ሰላም ጤና ይስጥልን። እንደምታዩት ከ Shein online ላይ፣ Shein online ላይ ያዘዝኩት እቃዎች በሙሉ ገብተዋል። እንደምታዩት ይሄ ካርቶን ጫማ ነው በሙሉ። ይሄ ደግሞ ልብስ አለ፣ የተለያየ አይነት አለ። ግቢ ጨርሽ። ዝናብ ስለሆነ በስብሶ የደረሰውና እንደምታዩት እንትን ብሏለኝ። በጣም ካርጎ ማውጣት እንደ ካርጎ ማውጣት አስቀያሚ ነገር የለም። ካርጎ ለማውጣት በጣም ብዙ ሰዓት ነው የተሰቃየ ነው። 6 ሰዓት ሌሊት ሂጅ፣ 6 ሰዓት ሌሊት ነው ወረፋ የደረሰን። የሚገርማችሁ ነገር ቀን 6 ሰዓት ሄደን 6 ሰዓት ሌሊት ነው በቃ ጨራርሰን ወደ ቤት ይዘን የሄድነው እና በጣም ነው የሚያስጠላው። በጣም ብዙ ወረፋ አለ። በጣም ብዙ ካርጎ የሚላክ አለ። ቀረጥ ይሄ ለጫማ ብቻ 3000 ብር፣ 3500 ብር ነው የከፈልኩኝ ቀረጥ ማለት ነው። ይሄ ጫማ የምታዩት ካርቶን ካርቶን ያለበት ነው እና ይሄን የኛ ችግር ነው። ምክንያቱም በካርቶን መሆን አልነበረበትም ጫማው መሆን የነበረበት ዝም ብሎ የተለበሰ መስሎ ከካርቶኑ ወጥቶ ነበር መምጣት የነበረበት። ነገር ግን እንደምታዩት ይሄ በሙሉ እስከ ካርቶኑ ነው ጫማው በሙሉ። አሁን ያሳያቸዋለሁ የገዛሁትን በሙሉ። ካርቶኑ ፔስታሉ ላይ የሆነ እንደገና ደግሞ ታጉም ያለበት ስለሆነ ቀረጥ አስከፍለውኛል። እና ቀረጥ ሳይከፈልም ማውጣት ይችላልኝ። ለምን ቀረጥ የሚያስከፍለው ነገር ምንድን ነው፣ ያለ ቀረጥ የሚወጣው ምንድን ነው የሚለውንም የምነግራችሁ ይሆናል። ስለዚህ ካርጎ የላካችሁ ወይም ደግሞ ስለ ካርጎ ራሴ ስላወጣው የምነግራችሁ ይሆናል ማለት ነው። በነገራችን ላይ ቅርብ የታደሰ ፓስፖርት ነበረና እንዴት እኔ ያወጣሁት በጓደኛዬ ስም ነው። በነገራችን ላይ የተላከው በጓደኛዬ ስም ነው፣ የወጣው በጓደኛዬ ስም ነው። እና እንዴት እንዲህ ሊሆን ቻለ የሚለውን በሙሉ የማሳያችሁ ይሆናል። አሁን የገዛኋቸውን ነገሮች ላሳያችሁ። Shein online ላይ ማዘዝ ይቻላል እንደ ኢትዮጵያ ሆኖ ኢትዮጵያ ውስጥ ተቀምጦ Shein online ላይ ማዘዝ ይቻላል እንዴ? ይደርሳል እንዴ? እንዴት ይሄ ዕቃ እኔ ከ Shein online ላይ አዝዤው እንዴት ኢትዮጵያ ሊደርስልኝ ቻለ የሚለውን በሙሉ የምነግራችሁ ይሆናል ማለት ነው። በመጀመሪያ ከምን እንጀምር? እንደምታዩት በመጀመሪያ ይሄ የምታዩት አምስት ቀለል ቀለል ያለ ብርድ ልብስ አለ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ይሄን የምታዩት አምስት ቀለል ቀለል ያለ ብርድ ልብስ ነው። ይሄን የኔ ብርድ ልብስ አይደለም፣ እኔም አይደለም የገዛሁት። አንዲት እህታችን ወርቄ ትባላለች፣ ኩዌት ሀገር ነው የምትኖረው። እና በባለፈው ጸበል ቦታ አይታችኋል። በብርድ በዛ በላይ የሚለበስ የሌለ፣ ብርድ ልብስ የሌለ፣ ምንም ከባዶ ጭንጫ ላይ ሲተኙ የነበሩ ጸበልተኞችን አይታችኋል። ለእነሱ ነው የላከችው። ስለዚህ ቢያንስ እንኳን ይሄን 10 ሰው ማልበስ ይችላል። 10 ሰው ማልበስ ይችላል። ቢያንስ አንዱ ብርድ ልብስ ለሁለት፣ አንዱ ብርድ ልብስ ለሁለት ቢለብሱት 10 ሰው ማልበስ የሚችል ብርድ ልብስ እህታችን በወጣው ይተካ። በጣም ነው የምናመሰግነው። ቅዱስ ሩፋኤል ከአንቺ ጋር ይሁን። ቅዱስ ሩፋኤል ይጠብቅሽ፣ ቤተሰቦችሽን ይጠብቅልሽ። ሰላም ለሀገርሽ መሬት ያብቃሽ። ሀሳብሽን ቅዱስ ሩፋኤል ያሳካልሽ። ይኸው አምስት ፍሬ ልካለች ማለት ነው አብራ እዚህ ጋር። ክቡራን ተመልካቾች፣ ይሄንን እቃ የላከችልኝ እሷ ነች። በጣም ነው በነገራችን ላይ በጣም ነው የማመሰግናት። ምክንያቱም ይሄን ሁሉ ያደረገችልን እሷ ነች ማለት ነውና ከዛ ከእንትን እንጀምር፣ ከጫማ እንጀምር። ይሄ በሙሉ ካርቶን ስለሆነ አስከፍሎኛል። በነገራችን ላይ አስከፍሎኛል፣ ብዙ ብር አስከፍሎኛል። ምክንያቱም እስከ ካርቶኑ ስለሆነ በቃ የንግድ መስሏቸው ነበረ መሰለኝና አስከፍለውናል። Anyway ይሄ በሙሉ በካርቶን ነው ሆነው እንትኑ እንደምታዩት። ይሄም ጫማ ነው። በነገራችን ላይ ስላልተመቸ ነው ለማውጣት። የላይኛውን ሳወጣ ጫማውን አገኘዋለሁ። እነዚህ ደግሞ ቦርሳዎች ናቸው፣ እንደምታዩቸው ቦርሳዎች ናቸው። እችን ቦርሳ ነች።
ይሄ ደግሞ ለክረምት የሚሆን ጫማ ነው። ኢትዮጵያ ውስጥ አሁን ብርድ ነው እንደምታዩት። ይሄም እንደዛው፣ እችም እንደዛው። ይሄ እና ይሄ በፊት ነው የተገዛ። በነገራችን ላይ Shein online ላይ ካዘዝኩት አመት ሆኖታል፣ ግን አልገባልኝም ነበረ። ኦንላይን ላይ ካዘዝኩት አንድ አመት ሆኖታል። ወደ ኢትዮጵያ አልመጣም ነበረ። ግን ይሄም እንደዛው አብሬ ነው እዚህ ጋር የታዘዘው። ይሄ በሙሉ ቆይቷል ከታዘዘ። ይሄ ግን አዲስ ነው በሙሉ የምታዩት አዲስ ነው። እነዚህ መነጽሮች እንዳይሰባበሩ እዚህ ጋር አድርጋቸው። እነዚህ ቦርሳዎች፣ እነዚህ ጫማዎች እንደምታዩት ይሄንን የመሰለ ቆንጅዬ ጫማ ኦንላይን ላይ ገዝቻለሁ። እያንዳንዱ የተገዛበት ብር በጣም ትንሽ ብር ነው። ነገራችን ላይ በጣም ትንሽ ብር ነው። 37 ቁጥር ነው የሚገጥመኝ። አላቅም ልክ መሆኑን አላቅም። ዛሬ የማሳያችሁ እቃዎችን በሙሉ ስንት ብር እንደፈጀብኝ፣ ካርጎ ቀረጥ እንዴት እንደመጣ፣ እንዴት ከ Shein አዝዤው ኢትዮጵያ ውስጥ እንደመጣ ምናምን ነው የማሳያችሁ። እየለበስኩ ደግሞ ሌላ ጊዜ የማሳያችሁ ይሆናል። ይኸው already እንደምታዩት ይሄን የመሰለ ጫማ ገዝቻለሁ፣ ነጭ ጫማ። ከዛ ደግሞ እቺ ደግሞ flat በጣም ቀለል ያለች ለቀላል ቀለል ላለ አለባበስ ይሆናል። ይሄ ደግሞ በጣም ቆንጆ በጣም ምርጥ ጫማ ነው። እኔ ኦንላይን አዝዤ ጫማ መጥቶልኝ ነበር እዚህ በፊት ማለት ነውና ያን መስሎ ያስጠልቶ የነበረ ግን ይሄ ይለያል። በጣም ቆንጆ ነው። ይቺ ደግሞ ይቺን ቤት ለቤት የምትለበስ ጫማ ነች እንደምታዩት። እሺ ከዛ ቀጣዩን እንፍታ። ቀጣዩ ደግሞ ይሄ ጫማ የዳዊት ጫማ ነው። እንደምታዩት ኦንላይን የታዘዘ ቁጥሩ 40 ቁጥር ነው። ይሄ የዳዊት ጫማ ነው። እሺ ይኸው እዚህ ቀመጥ። እሺ ከዛ እያየን እያየን የፊት የፊቱን እንትን እንበለው። ይሄ ደግሞ የኔ heel ያላት ትንሽ የ heel ሆና ግን ጥልፍልፍ እስከ ላይ ማሰሪያዋ የሆነች ጫማ ነች። እንደምታዩት እዩዋት። እንደምታዩት በጣም ቆንጆ ጫማ ናት። እዚሁ ትቀመጥ ብቻ እያችኋት አይደል? በጣም በርካሽ ብር የተገዙት ዋጋቸውን ሁሉ እዚህ ጋር ጽፍላችኋለሁ፣ ስንት ስንት ብር እንደተገዙ ማለት ነው። ያው Shein ኦች በጣም እወዳቸዋለሁ። እኔ Shein ብዙ ጊዜ የማዛው። ይሄ ደግሞ በጣም ምርጥ ጫማ ነው። እንደምታዩት color ኡ ምናምን እንደዚህ ያለው ነጭ አይደለም እና በጣም አሪፍ ነው። እንደምታዩት ቆንጆ ጫማ ነው። Quality ምናምንም ልክ እንዳየሁት ነው። በቃ እዛ ላይ ያየሁት ነው የመጣልኝና ይሄን ይመስላል። ይሄኛው ደግሞ እሺ የፊት የፊቱ የታየው ወደዚህ እናደርግ። ከዛ እንደምታዩት ደግሞ ይሄ ጫማ ይሄኛው እንደፈለኩት አልመጣልኝም። ይሄ ማለት ደግሞ እንደፈለኩት አልመጣልኝም። ይሄ አየዋለሁ አየዋለሁ። ይሄ ደግሞ እንደምታዩት ይሄ የኔ አይደለም። ይሄ ደግሞ ያጎቴ ልጅ ነች ያዘዘችው ማለት ነው። ያጎቴ ልጅ መረጠች፣ እኔ ጋር አብራ መረጠችና ይሄን ጫማ አዘዘች። እሷ ደግሞ ይሄ ጫማ የእሷ ነው፣ የኔ አይደለም። ግን ይሄን ይመስላል። የቆንጆ ጫማ ነው። በጣም እዚህ ጋር ራሱ ወፍራም ነው። ላስቲክ ስለሆነ ምን አይዝ፣ አይፈገፈግ፣ ምን አይል፣ አይቆሽሽ፣ ምን አይል፣ ማጠብ ነው በቃ። በጣም ቆንጆ ጫማ ነው ነገራችን ላይ። ከዛ ይሄ ደግሞ ጥቁርና ቡኒ፣ ጥቁር ቡኒ ጫማ፣ ይሄ ደግሞ የመሲ ነው። መታጠብ የሚችል ይመስለኛል። የሚወለወልም ነው የሚታጠብም ነው። ሁለቱንም ይሰራል ይሄ ጫማ። ከዛ ይሄ ደግሞ ጥቁር ነው። ይሄ ጥቁር የኔ ጫማ ነው ይታያል። ይቺ ደግሞ የኔ ናት። ቁጥር 37 ጥቁር ጫማ። እሺ ከዛ ደግሞ እቺን እዩዋት። እቺ ደግሞ በጣም ቆንጆ የሆነች ሱሪም ስለብሱ ቀሚስም ስለብሱ ልትለብሷት የምትችሉ ቆንጆ ቀለል ያለች ጫማ ናት። Anyway ሌላ ጊዜ በደንብ እየለበስኩ አሳያችኋለሁ። አሁን ማታ ላይ ስለሆነ ነው። አሁን ይሄ ደግሞ የወንድ ጫማ ነው። ይሄም እንደምታዩት ይሄ የወንድ ጫማ ነው። እዩት። ይሄም የወንድ ጫማ ነው ይታያል። ቆንጆ ጫማ ነው። በጣም ቆንጆ ነው።
እዛ ላይ እንዳየነው ነው። በቃ ምንም የተቀየረ ነገር፣ ምንም የተሳሳተ ነገር የለውም። ልክ እዛ ላይ እንዳየነው ነው የመጣው። በጣም የሚያምር የወንድ ጫማ ደግሞ ይሄ። ይሄው አሁን ጫማዎቹን ጨረስን። ጫማዎቹን ጨረስን። አሁን ደግሞ ወደ ልብሶች እንሄዳለን። ቦርሳዎች እስኪ ላሳያችሁ። ቦርሳ ቦርሳ Wow፣ የምታምር ቦርሳ።
ቦንድ መያዣ ነው። ምርት ነው።
በጣም የምታምር ቦርሳ ነች። እንደዚህ ትቆለፋለች።
ለወታደር ነው የሚሆነው።
እንደዚህ ትቆለፋለች። Just እንደዚህ መያዝ ትችላለች። እንደዚህ መያዝ ትችላለች። ግን እንትን አላት፣ ገመድ መኖር አለበት በእርግጠኝነት። ይሄ ገመድ የት እንደሚገባ ግን አላውቅም።
እሱ ላይ እኮ የሚገባ እንትን
እዚህና እዚህ ጋር መሰለኝ የሚገባው።
ነጮች ማለት ነው።
Okay። እና በዚህ የሚታሰር ነው ነገር፣ ይሄ ነገር እንዴት ነው?
እንደሱ
ቆይ እስኪ ፎቶውን አየዋና ፎቶውን አይና እንደ ፎቶ አደርገዋለሁ።
የሚገባ
የሚታሰር ነገር ነው። What? ከዛ ደግሞ በዚህ ቦርሳ ይቻለው። ይቺ ቦርሳ already ይቺ የኔ አይደለችም፣ አልፈታትም። የኔ አይደለችም፣ የሰው ቦርሳ ነች። ወይ ፈታዋት ነው እንዴ? ፈታዋት። የሰው ቦርሳ ነች ይቺ፣ የኔ አይደለችም። ይሄ ደግሞ ወገብ ላይ የምትታሰር ቦርሳ ነች። እንደምታዩት ወገብ ላይ የምትታሰር ቦርሳ ነች። እቺ ደግሞ እንደዚህ የምትደረግ ቦርሳ ነች። እንደዚህ ነው የምትገባው። እቺ ቦርሳ ደግሞ የህፃን ቦርሳ ነች። የህፃን ልጅ ቦርሳ ማለት ነው። አሁን ይሄ እዚህ ይገባል። ቦርሳ ቦርሳ አለ። አሁንም ይሄ ቦርሳ ቅድም ያሳየኋችሁ ጥቁር ቦርሳ፣ የምታምር ቦርሳ። ከዛ ደግሞ ግን ቦርሳዎቹ ግን እንደ size ኣቸው አነሰብኝ በጣም፣ እንዳየኋቸው አይደሉም። ሌላው በጣም ቆንጆ ነው። ይሄ ግን እንዳየሁት አልሆነም ማለት ነው። ይሄ ደግሞ እንደምታዩት ቆንጆ ቦርሳ ነች። ለመፍታት የሰው ነው ይሄንን አልፈታውም። ይሄ አብሮ ከኔ ጋር አዛ ነውና አጎቴ ልጅ ነው። ይሄንም እችን ቦርሳ ነች። እሺ፣ ከዛ መቼም አንደኛው ካርቶኑ እንትን ብሏል እና እሺ፣ ይሄ እንደምታዩት ፒትልስ ነው። ፒትልስ የሆነ እስከ አንገት ብሎ ለክረምት የሚሆን በዚህ ይቆለፋል። ይገባና እንደዚህ ይለበስና እንደዚህ ገብቶ ይቆለፋል። በጣም ቆንጆ ልብስ ነው። ይሄም እንደዛው ይሄ የጓደኛዬ ስጦታ ነው። ጓደኛዬ ስጦታ የገዛችልኝ ይሄንና ይሄንን መሲ በባለፈው ኤርፖርት ሄጄ የተቀበልኳት የእሷ ስጦታ ነው ለእኔ። ይችና ይችን አንድ ተመሳሳይ ናቸው እንደምታዩቸው፣ color ኣቸው ይለያያል፣ ግን ተመሳሳይ ናቸው። እዚች ጋር ዚፕ አላት። በጣም ነው የሚያምረው። አመሰግናለሁ ጓደኛዬ። ይሄ ደግሞ የወንድ ቲሸርት ነው። ይሄ ደግሞ የወንድ ቲሸርት ነው። ይሄ ዳዊት ነው እንደምታዩት። ይሄ ደግሞ እቺ ደግሞ ቲሸርት ናት። ብዙ ጊዜ እስከዚህ አጭር ነው የምትሆነው እና high waist ሱሪ ሲለበስ ይሄ በደንብ አድርገህ እንጂ high waist ሱሪ ስትለብሱ የሚሆን ነው። ይሄ ጥቁር፣ ይሄም እንደዛው፣ ይሄም እንደዛው ሰፋ ብሎ ረጅም አይደለም ሲለበስ እስከዚህ ነው የሚቀረው። እንደኔ ልክ አሁን ለምሳሌ ይሄ ሱሪ ሲለበስ ለዚህ የሚሆን እንደዚህ አይነት ማለት ነው። በነገራችን ይሄ እኔ የገዛሁት አይደለም፣ ሳላመሰግን አላልፍም። ቲጂዬ ከአሜሪካ ይሄንን ሱሪ የላከችልኝ እሷ ነች። እንደምታዩት ይሄ በጣም ጌጥ አለው የሚያምር። በእንደዚህ አይነት አለባበስ ስትለብሱ በጣም ነው የሚያምረው። ይሄ ብቻ አይደለም፣ አንድ ሱሪ አለ። ቆይ በዛ ላሳያችሁ። ይሄን ውብ ዘመናዊ ሱሪ፣ ሰፊ ሱሪ። አሁን ይሄ ለእኔ የሚሆን አይመስልም አይደለ? ግን እኔ በጣም ለእኔ ይሆነኛል፣ ለብሻ አይቼዋለሁ። በጣም አሪፍ ሱሪ ነው። እንደውም ያው ቆሽሿል፣ ለብሼዋለሁ ሁላ። ይሄንን ትዕግስት ከ no ሀና፣ ይቅርታ፣ ሀና ከአሜሪካ፣ ሀና የምትባል አንዲት ወዳጄ ይሄንንና ይሄንን ሱሪ ይዛልኝ መጣች በስጦታ መልክ ገዝታ ማለት ነው። በጣም የተመቸኝ ውብ ጫማ ነው። እሺ፣ ከዛ ደግሞ ሌላው ይሄ ሱሪ ነው። Shein ላይ የተገዛ። ይሄ ሱሪ Shein ላይ ነው order ያደረኩት። Medium size ነው እንግዲህ ሆነኛል አይሆነኝም ሞክሬ ያላየሁትም። Medium size ነው ያዘዝኩት።
ይሄን ይመስላል። ይሄ ደግሞ የፀጉር ፎጣ ነው። እንደዚህ ትደረግና እንዲህ ትመጣና እዚች ጋር ትቆለፋለች ማለት ነው። ይሄ ደግሞ ለክረምት የሚሆን የሚለበስ ነው። እንደምታዩት የክረምት ቤት ለቤት የሚለበስ፣ ለክረምት የሚሆን ቤት ለቤት የሚለበስ እጅግ በጣም ቆንጆ ፎጣ ነው። እንደምታዩት አሻንጉ ጆሮም አለው እና ማሰሪያ አለው። ማሰሪያው እዚህ ውስጥ ነው ያለው። ይኸው ማሰሪያው። Anyway በጣም ለእናቴ ብዬ ነው የገዛሁት፣ ግን እሷ ለሕፃን ልጅ ጆሮ ያለው ነገር አለብስም ብላኛለች። ካልለበሰችው ለእኔ ይሆናል። ይሄ ደግሞ በጣም የሚያምር ሁለት አይነት መልክ የሆነ ጃኬት ነው። በጣም እንደሚያምርብኝ ተስፋ አደርጋለሁ። እስኪ ልሞክረው በዛው። መቆለፍም ይቻላል። እንደዚህ አድርጎ መቆለፍም የሚችል ነው። እንደዚህ ተደርጎ መቆለፍ ይችላል። በጣም በቃ እስማ በጣም ነው የሚያምረው። በቃ እንዳየሁት ነው የመጣው። ይሄ እንደምታዩት በጣም ነው የሚያምር። በለው በለው በጣም ነው የሚያምረው። በጣም ቆንጆ ነው። ይሄም እንደዛው፣ ይሄም ጃኬት ነው። በጣም ውብ ጃኬት ነው። ይታያል እንደምታዩት። እስቲ ቆይ በዛው ልሞክረው ይሄንንም። በእርግጥ ሌላ ጊዜ በደንብ እንዴት እንደሚለበስ ከምን ጋር እንደሚሄድ የማሳያችሁ ይሆናል። ይሄ ሰፋ ያለ ነው። ይሄ ሰፋ ያለ ነው እንደምታዩት። Medium size፣ ምን አይነት size እንደሆነ medium size ነው ያዘዝኩት። Small size ባዝ ደግሞ ይሄኛው small size ስለሆነ ጥብቅ ብሏልኝ፣ ይሄኛው ደግሞ medium size ነውና ሰፋ ብሎኛል። እንደዚህ አይነት ብዙ ጃኬት፣ አንድ ጃኬትም አለኝ እንደዚህ አይነት በጣም ነው የሚያምረው። ይሄ ደግሞ ጥቁር በዚህ አይነት በጣም ነው ያማረው። በጣም ቆንጆ ነው። ሌላ ጊዜ በደንብ እየለበስኩ የማሳያችሁ ይሆናል። ይሄም የወንድ ነው። ይሄ ደግሞ የወንድ ነው። የወንድ ነው። ይሄ ዳዊት ነው። ወይ ፎጣ ሁለት ነው እንዲያዘዝኩት። በነገራችን ላይ ብዙ ፎጣ አለኝ። አሁንም ድጋሚ አዝዣለሁ። በነገራችን ላይ ይሄን ግን እንደውም ልሸጠውም እችላለሁ። ምክንያቱም እንትን ነዋ እኔ አለኝ ብዙ፣ ልሸጠውም እችላለሁ። ይሄ ሁለቱ ማለት ነው። እሺ በጣም የምወዳት ቲሸርት ደግሞ ይችላል። እንደምታዩት በጣም ነው የምታምረው። አያችኋት? በጣም የምታምር በላይ የምትለበስ ናት ይቺ። በጣም ቆንጆ ናት። ከዛ ደግሞ ይሄ ደግሞ በክረምትም ቀዝቃዛ ነው። በእርግጥ በክረምት በበጋ መለበስ የሚቻል ቀሚስ ነው። ይሄ እንደምታዩት በጣም ነው የሚያምረው ይሄ። ከዛ ደግሞ ይሄ እንደምታዩት ሰፋ ሰፋ ያለ ነገር በጣም ነው የምወደውና ይሄ ደግሞ ሰፋ ሰፋ ያለ የሚያምር ቲሸርት ሰፋ ሰፋ ያለ። ከዛ ደግሞ እንደምታዩት V የሆነች የምታምር body፣ የምታምር እንትን እጅጌ ሙሉ የሆነች እንደ ሹራብ ነገር ነች። እቺ ደግሞ ፒትልስ ነች። ፒትልስ የሆነች የምታምር እንደዚህ አይነት color ያላት ቆንጆ ልብስ ነች። ከዛ ይሄም ሰፊ ነው። ብዙ ወደ ሶስት ሰፊ ነው። እኔ አንድ ጥቁር፣ አንድ ደግሞ ያን አይነት ሁሉ አብዛኛውን ጊዜ ጥቁር ልብስ ነው በእርግጥ ያለኝ እኔ ብዙን ጊዜ እንደውም አንድ አይነት ነው የሚመስለው ሁላ ጥቁር ከመሆኑ የተነሳ። ይቺ ደግሞ እንደምታዩት እጅጌ ጉርድ ሆና ይሄ ያለባት በጣም ረዝም የሆነች ቆንጆ የምታምር እንትን ናት። እንትን ረዝም ልብስ ማለት ነው። ወይም ደግሞ ሙሉ ቀሚስ፣ ሙሉ ቀሚስ። ይሄም የወንድ ነው እንደምታዩት፣ ይሄም የወንድ ነው። Medium size ነው ግን ሰፊ ነው። ይሄም ደግሞ የወንድ ነው ማለት ይሄ የሴት ነው። እስከታች እጅግ ሙሉ የሆነ የወንድ የሴት በጣም የምትለበስ ቆንጆ እንትን ናት። አንተ መጀመሪያ እሱን check አድርግ እስኪ። የምታምር ቀሚስ ናት ይቺ። በቅርጽ የቅርጽ ቀሚስ ነው የምትባለው። ከዛ ደግሞ ይቺ እንደምታዩት እጅጌ ሙሉ ሆና ከላይ ግን ክፍተት ያላት የምታምር የሴት ልብስ ነች። በጣም ነው የምታምረው፣ ጥቁር። እሺ ከዛ እቺ ደግሞ እዚህ ጋር ክፍት የሆነች፣ በነገራችን ላይ እቺ እንደዚህ አይነት ክፍት ልብስ ብዙ ጊዜ አለኝና ይሄን ግን እዚህ ጋር ልብሽ ልየው ማለት በጣም ክፍተት እየሆነብኝ የማልለብሰው ልብስ አለ ራሱ በጣም ክፍተት እየሆነብኝ ማለት ነው። አይ ምንም አይልም፣ ምንም አይልም፣ ቆንጆ ነው። ምንም አትልም። ከልብስ ላይ ልብስ ነው የደረብኩበት በእርግጥ፣ ስለዚህ ውበቱ አይታወቅም። እንደምታዩት ከዛ እቺ ደግሞ በጣም የምታምር stretch የምታረግ ለክረምት የምትሆን ቁልፍ አላት እዚህ ጋር የምታምር ቢትልስ ሹራብ ነች። ከዛ ደግሞ ይሄ ደግሞ እንትን ያለው እንደገጠመ የሚለበስ ጋዜጣ የሆነ ሱሪና በላይ የሚለበስ እንደምታዩት። ከዛ አንዱ ደግሞ ይሄው ሌላኛው ጃኬት ደግሞ ይሄው ጃኬት ነገር በጣም ነው የምወደው። ነገራችን ላይ እንደዚህ አይነት ጃኬቶች በጣም ነው የምወደው። በዚህ ጥቁር በዚህ ደግሞ እንትን የሆነ ነው እና በጣም ነው የሚያምረው። በጣም የሚያምር ጃኬት። ይሄ ደግሞ የህፃን ነው። በነገራችን ላይ አልተሳሳትኩም። ቁመቱም ይሆናታል ብዬ ተስፋ አደርጋለሁ። ለህፃን ነው የገዛሁት። ይሄንን እንደምታዩት ይሆናታል ብዬ ተስፋ አደርጋለሁ። እንግዲህ ህፃን ስላችሁ በ10 ምናምን አመት። በጣም ፈልጊያት የነበረች ደግሞ እቺ የ leather ሆና የ leather እጅጌ ሙሉ ሆና በዚህ የምትገባ በጣም የምታምር የ leather እንትን ነች። የምታምር በላይ የምትለበስ የሱሪ አላባሽ። እሺ ከዛ በላይ አላባሽ መጀመሪያ እንጨርስ። ከዛ ደግሞ ይሄ የምታዩት ሰፋ ያለ በጣም የሚያምር ልብስ ነው። ከለሩን ወደድኩትኝና የሱሪ አላባሽ ይሆናል ብዬ ገዛሁት ይሄንንም። እሺ እዛ ደግሞ በዚህ ምንድን ነው? ይሄ ደግሞ short ነው። ቤት ለቤት የሚለበስ short በቃ ቀለል ያለ ንፋስ የሚያስገባ short ነገር። ከዛ ደግሞ እቺ በታክሻዋ ክፍት ያለች የምታምር አላባሽ ከላይ ጥቁር በጣም የምታምረው።
እስካሁን ያሳየኋችሁን ልብሶች ዋጋቸውን እዚህ ጋር ልብሱን ያላስቀመጥኩትና ልብሱን እዚህ ጋር screen ላይ ያላደረግኩትኝ እንትን ከዚህ በፊት ገና አመቱ ነው ከተገዛ እና እንትን ብሎ ስልክ ስለቀየርኩኝ የለም እኔ ጋር የያዝኳቸው ፎቶዎች እኔ ጋር የሉም። ለዛ ነው ፎቶውን እዚህ ጋር ላስቀመጥኩላችሁ። አሁን በፔስታል የወጡት ግን አዲስ ናቸው። አዲስ በገና 2 ሳምንታቸው ነው ከ Shein ከታዘዙ እና የእነሱን ግን እያንዳንዱን እዚህ ጋር አረግላችኋለሁ የልብሱን አይነት እንዴት እንደሆነ ማለት ነው።
በላይ አላባሽ ነው እንደምታዩት ቁልፍ አላት። በጣም ነው የምታምረው። እዩዋት። እስኪ ደግሞ በነገራችን ላይ የፊት ለፊቱን ያለው እዚህ ከዛ ይሄ ደግሞ እንደምታዩት አጭር ናት። እንደምታዩት ጌጧ እንደዚህ ነው የምትለበስ። ከታች እጅጋው ጉርድ ነች፣ ነጭ የምታምር እስከዚህ የሆነች የምታምር ልብስ ናት። እቺ ደግሞ ግን ይሄ ጡት ማሰሪያ ግን ትንሽ size ኡ አነስ አነስ የሚል ይመስለኛል። ለእኔ የሚሆን አይነት አይመስለኝም። ትንሽ size ኡ ከፍ ማለት ነበረበት። Anyway ከሆነኝ የሆነኝ ነው፣ ካልሆነኝ ደግሞ በቃ እሸጠዋለሁ ማለት ነው። ዞሮ ዞሮ የሚከስር ነገር የለም። Okay፣ እነዚህም አሉ እንደነዚህ አይነት ነገሮች እንደምታዩቸው እንደዚህ ብዙ ጊዜ እዚህ ጋር የሆነ ከፈት ያለ ልብስ ስትለብሱ እዚህ ጡት ማሰሪያው እንዳይታይ ያደርጋል፣ እዚች ጋር ያለችው ማለት ነው። እና ቆንጆ ናት ይቺ። አንደኛ ነጭ ደግሞ ለብዙ ልብስ ይሆናል።
እሺ፣ ከዛ ደግሞ normal ጥቁር፣ እቺ ደግሞ normal ጥቁር እንዴት እንደገባች ራሱ ገርሞኛል። እቺ normal ጥቁር ናት እንደምታያት normal ጥቁር ልብስ። እሺ፣ ከዛ ይሄ ጡት ማሰሪያ ነው። ይሄ ጡት ማሰሪያ ነው። እንዴት እንደሚለበስ አደራረጉ ምናምን ነገር ደግሞ ፎቶ ላይ አለ። በጣም የሚገባ የሚወጣ ነገር አለው። እዚህ ይቀመጥ ይሄ። እነዚህም ጡት ማሰሪያዎች ናቸው። ነገር ግን የሆናቸው እዛ ከፍ ያለ ይመስላል። እዚህ ጋር ትንሽ አነሰብኝ፣ ትንሽ ቅር ብሎኛል። አነስ በማለቱ size ኡ። Okay፣ እስኪ ደግሞ ይሄን ይኸው። ይሄ ደግሞ እዩት። ትልቅ መቀመጫ ላላቸው ሰዎች ድፍን የሆነ ነገር መቀመጫ ጥፍጥፍ ነው የሚያደርግ፣ መቀመጫችን ጉልት ነው እንዲታይ በሚለው ይሄን ነገር ገዝተዋል ማለት ነው። አብሮ ከኔ ጋር መጥቶላቸዋል።
ወደዚያ ወደ አብራ።
ከዛ እንደዚህ አይነት ቁምጣዎች ደግሞ እንደዚህ አይነት ቁምጣዎች እስከዚህ ይሄ አካባቢ ክፍት ናቸው። እዛ ደግሞ ይሄ የሚያምር ለክረምት የሚሆን የምታምር ግን አጠር ያለች ናት። እንደዚህ አይነት ሱሪ ስትለብሱ እንትን የሚል ማለት ነው እና የምታምር ናት። እሺ፣ ከዛ ደግሞ ይሄ ደግሞ የወንድ ነው። ይሄ አንበሳ ምንድን ነው? ነብር ነው፣ አንበሳ ነው። አንበሳ ያለባት እቺ ደግሞ የወንድ ቲሸርት ናት። Medium size ነው። Medium size ነው። ይሄ ጡት ማሰሪያ ነው። ይሄም ቁምጣው ምናምን ናቸው። ይሄም እንደዛው፣ ይሄም እንደዛው ነው። ከዛ ደግሞ እቺ ቲሸርት እንደምታዩት እቺ የምታምር ልብስ የሚለበሰው ነገራችን ላይ ይሄ ከኋላ ነው የሚሆነው። ይሄ ከኋላ ነው የሚሆን፣ ይሄ ደግሞ ከፊት ለፊት ነው የሚሆን እና አለባበሷ እንደዚህ ነው። ከኋላ ደግሞ እዩት። እሺ፣ እንደ ጥቁር ጥቁር ነገር ብዙ አሉ። የኔ ጥቁር ቲሸርት ምናምን ነገር ነበረው ነገራችን ላይ እና ሳዘዝ ግን ይሄኛው okay፣ ያንኛው ከሆነ ጥቁር ነገር ከዛ ይሄ ደግሞ እንደምታዩት ሱሪ ነው። አሁን ደግሞ ወደ ሱሪ ገባ። በዚህኛው ሌላ የሆነ ይሄኛው ሌላ የሆነ ደግሞ እንደምታዩት ያው ቆንጆ ሱሪ ይሆነኛል አይሆነኝም የሚለውን አላወቅኩም። ሁሉንም አሳየኋችሁ እንጂ የሆነኝ አይሆነኝ አላወቅኩም። ብዙ ሱሪ ገዝቼ አላውቅም ኦንላይን ላይ ለመጀመሪያ ጊዜ ስገዛ ነው። ከሆነኝ ሆነኝ ነው፣ ካልሆነኝ ቀለጥኩ ነው። ይሄ ደግሞ እንደምታዩት
ካኪ ሱሪ ይባላል። በጣም ነው የሚያምረው። ረዝም ነው፣ ሰፋ ያለ ነው። ያው አሁን ላይ ወቅቱ ሰፋ ያለ ሱሪ ነው የሚለበሰው። ያው style ኡ ሁሉ ነገር አሁን ላይ ኢትዮጵያ ውስጥ የሚለበሱ ሱሪዎች ጥብቅብቅ ያሉ እንደ በፊት skinny ሱሪ ሳይሆን እንደ አሁኑ ሰፋ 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 ያሉ ከጅንስም ከየትኛውም አይነት ሱሪ ሰፋ ሰፋ ያለ ነው የሚለበሰው ወቅቱ።
ይሄ ደግሞ ጅንስ እዚህ ጋር ትራክ አሉት እንደምታዩት ትራክ አሉት። የጅንስ የኔ አይደለም፣ እዩት። ይሄው ከዛ ደግሞ እሺ ደግሞ ጥቁር ትራክ ያለው ጅንስ የወንድ ነው ይሄ። ይሄ ደግሞ የወንድ ጥቁር ትራክ ያለው ጅንስ። እሺ፣ እቺ የኔ እንትን ነች፣ የኔ መነጽር ብታዩት ትስቃላችሁ። መነጽሯ እያት እቺ መነጽር አይ እንደዚህ ነው የምትለበስ። እያት እቺ መነጽር ማየት ራሱ አልችልም መሰለኝ፣ ደንበራ ነው የሚያደርግ መነጽር። እያት እቺ መነጽር እዩ። እሺ፣ እና አጠቃላይ የሆናት እቺ። ስልክ እየተደወለ ነው፣ ታገሱኝ እንግዲህ።
እስከምጨርስ ድረስ እዩዋቸው። ምክንያቱም እንደለበሳችሁ እራሱ አይቆጠርም። እነዚህ በቃ ተሰፋ ያለ ምናምን እንዲህ በጣም ይዝ ማድረግ አይጠበቅብንም። እንደዚህ ብቻ ነው ማድረግ ያለብን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። አምስቱ ከአንድ ላይ ነው የሚመጣው። አንተ በደንብ ያዝ። አምስቱ ከአንድ ላይ ነው የሚመጣው። እንደምታዩት ይሄ ፓንት በጣም ነው የሚመቸው ነገራችን እነዚህ ፓንት። እንደውም ሌላ ጊዜ በዚህ ጉዳይ ቪዲዮ ሰራለሁ ራሱ ለምንም እንደሚያስፈልግ ማለት ነው። እነዚህ ነገሮች እንደውም አስቀምጣቸዋለሁ፣ አለብሳቸውም እናንተ ቪዲዮ ሰርቼ እስከምጨርስ ድረስ። ከዛ ደግሞ የሚቀረ ጅንስ፣ ይሄ በጣም አሪፍ ጅንስ ነው እንደምታዩት፣ በጣም ነው የወደድኩት። ይሆነኛል አይሆነኝም ግን አላወቅኩም። በዚህ ጋር ይሄ ክፍት ነው እንደምታዩት ጅንሱ እዚህ ጋር ማሰሪያ ያለው ይሄ ክፍት ነው። እስከዚህ ከተሸፈን በቂ ነው። እስከ ጉልበቴ ይሸፍነኛል። ከጉልበቴ በታች ያለው ደግሞ ይታያል ማለት ነው። እና በጣም የሚያምር ሱሪ ነው፣ ግን ታች ነው የሚሄደው ራሱ ቁመቱ እንዴት እንደሚሆን ይሄን አላውቅም። ራሱ እዚህ ጋር መቀነስ አለበት፣ እንደዚህ ጋር መሆን ነበረበት። ቁመቱ ራሱ በጣም ነው የሚረዝመው። Anyway አላወቅኩም፣ ይሆነኛል አይሆነኝም I don't know ብቻ። ከዛ ደግሞ እዚህ ጋር አሁንም ጥቁር ነገር አለ። ግን ጥቁር ቲሸርቶች ግን አላየሁም እስካሁን ድረስ፣ why። ይሄ ደግሞ ጥቁር ጅንስ ነው። ይሄ የራሴ ነው ጥቁር ጅንስ እንደምታዩት አሁን ላይ ፋሽን የሆኑ ጅንሶች ናቸው። ከታች ሰፊ ሰፊ የሆኑ እንደዚህ bell የሆኑ ጅንሶች ከላይ high waist ሆነው ከታች ሰፊ በጣም አሁን ፋሽን ናቸው። አሁን ፋሽን ናቸው። Okay፣ ደግሞ ከዚህ ምን አለ? ምንድን ናቸው እነዚህ? ኦ ወይኔ እንደውም ረስቻታለሁ። እቺ ደግሞ የምታምር ጥቁርና ነጭ የሆነች እነዚህ ጋር ክፍተት ያላት በጣም የምታምር ልብስ ነች። ይኸው ደግሞ ይሄም ሱሪ ነው እንደምታዩት ትራክ ያለው ጂንስ ሱሪ አሁን የሚያምረው ይሄ የኔ ነው። ስለዚህ ወደ ብዙ ሱሪ ያለኝ ማለት ነው። ኧረ ቲሸርቶቹን አላየሁም። ደግሞ ጥቁር ቲሸርትም ነበረኝ። Okay፣ አንዷ ደግሞ ይቻት፣ አንዷ ይቻት እንደምታዩት ይችን የመሰለች body፣ ጥቁር body እጅጌ ሙሉ ከዛ ይሄ ደግሞ ከአረብ ሀገር የመጣ የሰርሱር ማጥፊያ ነው። ሰርሱር ማለቴ ሰርሱር አስቸግሮኛል ቤቴ፣ ወይም ደግሞ እንትን ይሄ ምንድን ነው የሚባል በረሮ በጣም ነው ያስቸገረኝና ይሄንን ይረጫል። ድምጥ ማጡን ነው የማጠፋው፣ እንትን የሚቀባ ነው። Okay፣ ከዛ ይሄ ግን አንድ ብቻ ነው እንዴ? ሁለት ነው መሆን ያለበት። ይሄ የእንጨት ማሰሪያ ነው። ይሄም እንደዛው። ከዛ እዚህ ውስጥ ደግሞ ምን ምን ነገር አለ መሰላችሁ? እዚህ ውስጥ ይሄ የፊት እንትን ነው፣ የፊት moisturizer ኦች ናቸው። በጣም ነው የሚመቹኝ ለፊት በጣም ቆንጆ ናቸው። ይሄ ፊታችሁን ታጥባችሁ moisturize ለማድረግ wow ነው በቃ። እኔ even ኢትዮጵያ ገብቼ ያ ተከስቻለሁ፣ ጠቁሬ ያለው የተወሰነ፣ አሁን እንኳን የተስማማኝ ነው። ዙሬ የበፊቱን እንደምመልሰው I'm sure፣ እርግጠኛ ነኝ። So ይሄ ደግሞ እንደምታዩት ግሪን ቲ ብላክ ሪሙቪንግ ኬት ነው። እንደምታዩት ከ green tea የሚሰራ ለፊት የሚያገለግል ነው። ጠቀሜታውን ምናምን በቪዲዮ ሰራላችኋለሁ። በጣም ስለሚያስፈልገኝ፣ በተለይ በአሁኑ ሰዓት ስለሚያስፈልገኝ ነው ይሄንን። እንደገና ደግሞ ይሄ እንደምታዩት የዝንጅብል oil ነው። የዝንጅብል oil ነው። ፊታችን ላይ የሆነ ነገር ሲወጣብን በጣም አሪፍ ነው። ይሄንን እነዚህ ጆሮ ጌጦች፣ ይሄ ደግሞ አፍንጫ ማስረዘሚያ ነው። አፍንጫ ቀጥ ማድረጊያ ነው። ይሄ ደግሞ አፍንጫ ቀጥ ማድረጊያ ነው። እንደምታዩት እዩት። እስኪ ልሞክር ነው። Anyway የኔ አፍንጫ ቀጥ ያለ ነው፣ አልፈልግም፣ ግን እስኪ ይሰራል አይሰራም የሚለውን experiment ለማድረግ ነው። ይሄ ደግሞ circular motion የፊት እንትን ይታያቸዋል። ይሄ ለፊት ነው የሚያገለግለው። አገልግሎቱንም የምነግራችሁ ይሆናል እንዴት እንደሚደረግ ማለት ነው። ይሄ ለፊት እጅግ በጣም ቆንጆ ነው። Okay፣ ከዛ ይሄ ደግሞ black mask ነው። ይሄን ተቀብተን በተለይ ፊታችን ላይ ቆሻሻ ካለብን ይሄን white Complex ነው፣ whitening ነው ይሄ። በነገራችን ላይ እጅግ በጣም ቆንጆ ነው። እኔ ሁሌ እጠቀመዋለሁ። አልቆብኝ ነበር እና እንደገና አስመጣሁት። ጥቁር ነው color ኡ። በጣም black mask በጣም ቆንጆ ነው ለፊት። ይሄ የ face moisturize ነው። ይህም ደግሞ ፊት ለፊት moisturize የሚያደርግ ከሬት ወይም ደግሞ ከ aloe vera gel የተሰራ ነው።
ያልታይ።
Okay፣ ይሄም የኔ ቲሸርት አይደለም፣ የሌላ ሰው ቲሸርት ነው። ይሄም የሌላ ሰው ቲሸርት ነው። ከዛ ይሄ ደግሞ የወንድ ነው። ከጀርባው ይሄንን ይመስላል። ከፊት ለፊቱ ደግሞ ይሄንን ይመስላል። Okay፣ እዚህ ደግሞ ጌጣጌጥ ነገሮች አሉ። ወይኔ ደከመኝ ራሱ። እስኪ ደግሞ እነዚህ መነጽሮች እንያቸው። እቺ የኔ መነጽር ነች already። ይሄ ደግሞ የሌላ ሰው መነጽር ነው። እዩት፣ ይሄ መነጽር እዩት፣ እዩት እንዴት እንደሚያምር። Check አደርጋለሁ ካሜራ። እዩት እንዴት እንደሚያምር። ይሄም የለበስኩት ጌጥ በጣም ነው የሚያምረው። ጠያል አንገቴ ላይ ያለው ጌጥ በጣም ነው የሚያምረው። ለብሼው ነው። እዩት፣ ሁለት መነጽር ነች። እያችኋት፣ ሁለት መነጽር ነች እቺ። Okay፣ ከዛ ይሄ ደግሞ የጣት ጌጦች ናቸው፣ ቀለበቶች ናቸው። የጣት ጌጦች ምንም የለው። ይሄ ደግሞ ኔስካፌ ነው። የአረብ ሀገር ኔስካፌ በጣም ነው የሚጣፍጠኝ ኔስካፌ እኔ። እሺ፣ ይሄን ከዚህ ከዚህ ይሁን አሁን እንዳይጠፋ። ከዛ አሁን okay፣ ማንኝ እየጨራረስን መሰለኝ። ይሄ ነው color ይሄ ሊፕስቲክ ናቸው። እነዚህ ሊፕስቲኮች ናቸው። እዩዋቸው፣ በጣም ነው የሚያምሩት። አላውቅም እንግዲህ፣ እስቲ ቆይ፣ yes፣ color ኡ በጣም ነው የሚያምረው ይሄኛው። ይሄኛው ደግሞ ይሄ እንኳን ብዙም አይደለም color ኡ። Anyway ይሄኛው በጣም አሪፍ ነው color ኡ። በቃ እንግዲህ ጫማውም ምኑም ይሄንን ይመስላል እና እንግዲህ ይሄንን ይመስላል። ጨርሻለሁ። ያደክማል ራሱ ማየቱና በነገራችን ላይ ለጫማ ይሄ ጫማው ምናምን ስላለ አዳዲስ ስለሆነ ቀረጥ አስከፍለውኛል ማለት ነው። ቀረጥ አስከፍለውኛል፣ ግን ቪዲዮ ሊረዝምብኝ ነው። By detail by detail እንዳልዘረዝረው ቪዲዮ ሊረዝምብኝ ስለሆነ በሌላ ቪዲዮ ባደርገው ይሻላል። በሌላ ቪዲዮ ላድርገውና ሁላችሁም እንድታውቁት ስለምፈልግ ማለት ነው። በሌላ ቪዲዮ ላድርገው። አሁን ደክሞኛል። በቀጣይ ቪዲዮ ጠብቁኝ። በቀጣይ ቪዲዮ ይሄን ከ Shein online ላይ ነው ያዘዝኩት። Shein online ላይ አዝዤ እንዴት ኢትዮጵያ ድረስ መጣልኝ፣ እንዴት ኢትዮጵያ ተላከ የሚለውንም በዛው የምነግራችሁ ይሆናል። እንደገና ደግሞ ለዚህ 53 ኪሎ ነው የሆነው። ለ53 ኪሎ ስንት ነው የከፈልኩት? እንደገና ደግሞ ጫማ እንደዚህ ተደርጎ በካርቶን እንዳትልኩ፣ ሌላ ጊዜ እንዳትልኩ። ወደዚህ ሲመጣ ተፈታቶ ልክ ከልብሱ ራሱ ይሄንን በዚህ በዚህ መሆን የለበትም፣ በዚህ በዚህ መሆን የለበትም እና ተፈታቶ ምናምን መምጣት ያለበት፣ በዚህ በራሱ ራሱ መሆን የለበትም። አለበለዚያ ቀረጥ በጣም ነው የምትቀረጡት እና ይሄንን ይመስላልኝ። Anyway ብዙ detail by detail እያንዳንዱን በቀጣይ ቪዲዮ የማስረዳችሁ ይሆናል። አሁን ስለደከመኝ ግን ልተኛ። ሰላማችሁ ብዝት ይበልኝ። ወዳችኋለሁ፣ አከብራችኋለሁ። ሁላችሁንም ሰላም ሁኑልኝ። ቻው። አስተያየታችሁ መጻፍ ትችላላችሁ። ሀሳብ አስተያየት ካላችሁ መጻፍ ትችላላችሁ። ሰላማችሁ ይብዛልኝ። ቻው።